የኢህአዴግ ምክር ቤት መደበኛ ስብሰባውን ማጠናቀቁን አስመልክቶ የተሰጠ መግለጫ። ከወረሃ ነሐሴ 2008 ዓ.ም ጀምሮ በሁሉም ደረጃዎች ሲካሄድ የነበረውን የጥልቅ ተሃድሶ ንቅናቄ የደረሰበትን ደረጃና በሁለተኛው የእድገትና የትራንስፎርሜሽን ዘመን የሁለተኛውን ዓመት አጋማሽ አፈጻጸም ሪፖርት ላይ በስፋት የገመገመው የኢህአዴግ ምክር ቤት መደበኛ ስብሰባውን ማጠናቀቁን የግንባሩ ምክር ቤት ጽሕፈት ቤት በላከው መግለጫ አስታውቋል። ምክር ቤቱ ለ2 ቀናት ባካሄደው መደበኛ ስብሰባ እንደገና በጥልቀት የመታደስ የንቅናቄ መድረኮች በተቀመጠላቸው አቅጣጫ መሰረት መፈጸማቸውን ገምግሟል። የተሃድሶ ንቅናቄው በአመራሩ፣ በአባሉ፣ በሲቪል ሰርቫንቱና በመላው ሕዝብ ሰፊና ተከታታይ ውይይት መደረጉንና በዚህም በመሰረታዊ አጀንዳዎች ላይ የጋራ መግባባት መፈጠሩን ተመልክቷል። የኪራይ ሰብሳቢነት ወኪል የሆኑት የትምክህትና ጠባብነት አመለካከትና ተግባራት ሀገራችን በመስቀለኛ መንገድ ላይ እንድትቆም አስገድዷት እንደነበር የገመገመው ምክር ቤቱ በተቀጣጠለው የተሃድሶ ንቅናቄ አስከፊውን ሁኔታ በመቀልበስ የተጀመረውን ሀገራዊ የህዳሴ ጉዞ ለማሳካት የሚያስችል ሁኔታ ከመፍጠሩም በላይ በአመራርና በአባላት ተነሳሽነትና ቁርጠኝነት በሲቪል ሰርቫንቱና በህዝቡ ዘንድም የተነሱ ችግሮች ይፈታሉ የሚል ተስፋ አሳድሯል ብሏል። በአጠቃላይ የጥልቅ ተሃድሶ ንቅናቄው ባለፉት 15 የተሃድሶ ዓመታት በልማት፣ በሰላምና በዲሞክራሲ መስኮች የተመዘገበው አንጸባራቂ ድሎች ላይ ህዝቡ ከፍተኛ ድርሻ እንደነበረውም የጋራ መግባባት ተፈጥሮበታል። በሌላ በኩል የኪራይ ሰብሳቢነት ወኪል የሆኑት የትምክህትና ጠባብነት አመለካከቶችና ተግባራት የፌዴራላዊ ዴሞክራሲያዊ ስርዓታችን ዋነኛ አደጋ መሆናቸውን የጋራ መግባባት ተደርሶባቸዋል። በቀጣይ ትግል የህዳሴ ጉዞውን ማደናቀፍ ከማይችሉበት ደረጃ ላይ በማድረስ ሀገራዊ ህዳሴውን እውን ለማድረግ ድርጅት፣ ሲቪል ሰርቫንቱና ህዝቡ ለለውጥ መነሳሳታቸውንም ምክር ቤቱ መገምገሙን መግለጫው አመልክቷል። የኢትዮጵያ ብሔሮች፣ ብሔር ብሔረሰቦችና ህዝቦች ባደረጉት መራራ ትግል በከፈሉት ውድ መስዋዕትነት ጭቆናና አድሏዊ ስርዓት ለአንዴና ለመጨረሻ ጊዜ ላይመለስ በመገርሰስ አዲስ በመፈቃቀድ፣ በመከባበር፣ በእኩልነት ላይ የተመሰረተና ከአድሎ የጸዳ ፌዴራላዊ ዴሞክራሲያዊ ስርዓት መስርተዋል። በዚህም ሁሉም የሀገራችን ህዝቦች በየአካባቢያቸው ተፈጥሮ ያደላቸውን ጸጋ፣ መሬት፣ ጉልበታቸውንና እውቀታቸውን በማስተባበር በየአካባቢያቸው በነጻ የመልማት እድል ተጎናጽፈዋል። ከዚህም በላይ በራሳቸው ጉዳይ ራሳቸው የሚወስኑበት የራስን በራስ የማስተዳደር ህገ መንግስታዊ መብትም ተጎናጽፈዋል። በጋራ ጉዳዮቻቸው ላይም በፍትሐዊነትና በእኩልነት መርህ የሚወስኑባቸውን ተቋማት በገዛ ፈቃዳቸው መስርተዋል። ሐቁ ይህ ሆኖ ሳለ ስርዓቱ አድሏዊ እንደሆነ በማስመሰል በትምክህትና በጠባብ ኃይሎች ዘንድ አንዱን የበላይ ሌላኛውን የበታች በማስመሰል የሚቀርበው ፕሮፓጋንዳ መሰረተ ቢስ ከመሆኑም በላይ በህዝቦች ትግል የተመሰረተውን ፌዴራላዊ ስርዓቱን ለማጥቃት ያለመ መሆኑን በመገንዘብ በኋላ ቀርነት አመለካከቶቹና ተግባራቱ ምህረት የለሽ ትግል መደረግ እንደሚገባውም ምክር ቤቱ ገምግሟል። የኢህአዴግ ምክር ቤት በጥልቅ ታድሶ ከተቀመጡት አቅጣጫዎች አንዱ ድርጅትና መንግስትን መልሶ ማደራጀት ነበር። ከዚህ አኳያ መልሶ የማደራጀቱ ተግባር ከላይ እስከታች ባሉ የድርጅትና የመንግስት መዋቅሮች ቁርጠኝነትና ተነሳሽነቱ ባላቸው አመራሮች መልሶ የማደራጀት ስራው መከናወኑን የገመገመው ምክር ቤቱ በአመራር ስምሪቱ ላይ ህዝቡ ቀጥተኛና ዴሞክራሲያዊ ተሳትፎውን ባረጋገጠ አኳኋን አመራሮችን እየተቸ ያገለግሉኛል የሚላቸውን ይሁንታ እየሰጠ አያገለግሉኝም የሚላቸውን ደግሞ በአመራርነት እንዳይቀጥሉ ያደረገበት ሁኔታም ህዝቡ የስልጣን ባለቤትነቱን ያረጋገጠበት ከመሆኑም በላይ ለቀጣይም ይኸው ተግባር ተጠናክሮ መቀጠል እንዳለበት ምክር ቤቱ አስምሮበታል። የኢህአዴግ ምክር ቤት የመድብለ ፓርቲ ዴሞክራሲያዊ ስርዓት እንዲጠናከር ለማድረግ በህጋዊና ሰላማዊ መንገድ የሚንቀሳቀሱ ሁሉም የፖለቲካ ፓርቲዎችና ሲቪክ አካላት ጋር ነጻ ሀሳብ እንዲንሸራሸር ውይይቶችና ድርድሮች እንዲካሄዱ በተቀመጠው አቅጣጫ መሰረት የመድብለ ፓርቲ ዲሞክራሲያዊ ስርዓቱን ለማጎልበት በህጋዊና ሰላማዊ መንገድ ከሚንቀሳቀሱ የፖለቲካ ፓርቲዎች ጋር ውይይቶች መጀመራቸውን ገምግመዋል። እስካሁን በተደረጉ ውይይቶችም ለድርድሩ ምቹ ሁኔታን ከመፍጠር አኳያ አብዛኛዎቹ ፓርቲዎች ለመድብለ ፓርቲ ዲሞክራሲያዊ ስርዓት መጠናከር ገንቢ ሚና እየተጫወቱ እንደሚገኙና ሂደቱም ተጠናክሮ መቀጠል እንዳለበት ምክር ቤቱ አስምሮበታል። ከመልካም አስተዳደር ሙስናና ብልሹ አሰራር ጋር ተያይዞ የሚነሱ ችግሮችን ለመፍታት እየተደረጉ ያሉ ተግባራትን የገመገመው ምክር ቤቱ ከጥልቅ ታድሶ ጋር ተያይዞ በዚህ ረገድ እየተከናወኑ ያሉትን ስራዎች ይበልጥ መስፋትና መጠናከር እንደሚገባቸው አጽንኦት ተሰጥቶበታል። የወሰን ማካለል ጉዳይን በአፋጣኝ እልባት ለመስጠት የሚያስችሉ ተግባራት በመከናወን ላይ መሆናቸውን የኢህአዴግ ምክር ቤት የገመገመ ሲሆን ቀሪ ተግባራት በፍጥነት እንዲከናወኑ አቅጣጫ አስቀምጧል። የወጣቶችን ሁለንተናዊ ተሳትፎና ፍትሐዊ ተጠቃሚነት የማረጋገጥ ጉዳይ የሀገራችን ህዳሴ ለማረጋገጥ ቁልፍ ስራ ነው ያለው ምክር ቤቱ የወጣቶች የስራ ዕድል ፈጠራ በተመለከተም ነባሩን የወጣቶች የእድገትና የለውጥ ፓኬጅ የነበሩበትን ክፍተቶች በማረም የወጣቶች ተሳትፎና ተጠቃሚነት በመሰረታዊነቱ እንዲመለስ ሆኖ ተዘጋጅቷል ብሏል። ባለፉት 6 ወራት ወጣቶችን የማሰልጠን፣ የማደራጀት፣ ብድር የማመቻቸትና በተወሰኑ ቦታዎችም ወደ ስራ የማስገባት ተግባራት መከናወናቸውንም ገምግመዋል። በቀጣይ በተሟላ አግባብ ወጣቱን ወደ ስራ ለማስገባት ልዩ ትኩረት ተሰጥቶት መሰራት እንደሚገባው ምክር ቤቱ አጽንኦት ተሰጥቶበታል። በዚህ አጋጣሚም መላ የሀገራችን ወጣቶች ላሳዩት ትጋት ምክር ቤቱ አድናቆቱን ገልጿል። ሁለተኛው የእድገትና የትራንስፎርሜሽን ዘመን የሁለተኛው ዓመት አጋማሽ አፈጻጸም ሪፖርት በተመለከተም ምክር ቤቱ የማክሮ ኢኮኖሚያዊ ጉዳዮችና የኢኮኖሚያዊ ማህበራዊ ዘርፎች ባለፉት ዓመታት እየተመዘገበ የመጣው ፈጣንና ተከታታይ ኢኮኖሚያዊ እድገት በያዝነው ዓመትም ቀጥሏል ብሏል። በመስኖና በበልግ ስራዎች ላይ ከፍተኛ ርብርብ ከተደረገ በያዝነው ዓመት የመኸር ግብርና እድገት በአማካይ 12% ማስመዝገብ እንደሚቻልም ትንበያዎች ያመለክታሉ ብሏል የኢህአዴግ ምክር ቤት። በሁሉም አካባቢዎች ህዝቡ በተፈጥሮ ሀብት ጥበቃና በተፋሰስ ልማት በስፋት በመሳተፍ የተከናወኑ ስራዎች ውጤታማ እንደነበሩ በመገምገም በቀጣይም ስራዎቹ ተጠናክረው መቀጠል እንዳለባቸው አጽንኦት ሰጥቶበታል። በሀገራችን ደቡብና ደቡብ ምስራቅ አካባቢዎች በተፈጠረው የዝናብ አገባብ መጠንና ስርጭት መዛባት ምክንያት በኢትዮጵያ ሶማሌ በተወሰኑ የኦሮሚያና ደቡብ አካባቢዎች ድርቅ መከሰቱንና የድርቁን አደጋ ለመቀልበስ እየተከናወኑ ያሉ ተግባራትም ውጤታማ እንደሆኑ ምክር ቤቱ አይቷል። መንግስት ለጉዳዩ ቅድሚያ ሰጥቶ የድርቁን አደጋ ለመቀነስ ከፍተኛ ርብርብ እያደረገ መሆኑን በዝርዝር የገመገመው ምክር ቤቱ በተለይ በሰው ሕይወት ላይ ጉዳት እንዳይደርስ እንዲሁም በእንስሳት ላይ የሚደርሰው ጉዳት ለመቀነስ የሚያስችል አቅጣጫ ተጠናክሮ መቀጠል እንዳለበት አስምሮበታል። የኢንዱስትሪ እድገት በተመለከተም በ2008 በጀት ዓመት አዳዲስ ኢንዱስትሪዎች ወደ ስራ በመግባታቸው ምክንያት የማምረቻ ኢንዱስትሪው የተሻለ እድገት ማስመዝገቡን የገለጸው ምክር ቤቱ በዘርፉ ለተመዘገበው ፈጣን እድገትም ከፍተኛ አስተዋጽኦ ነበረው ብሏል። የማምረቻ ኢንዱስትሪ ልማት በማፋጠን የኢኮኖሚ መዋቅራዊ ሽግግር ለማምጣት ትኩረት ተሰጥቶት እየተከናወነ መሆኑን የተመለከተው ምክር ቤቱ 13 የሚሆኑ የኢንዱስትሪ ፓርኮች ልማት ስራ በተሻለ አፈጻጸም እየተከናወነ መሆኑን አይቷል። ከእነዚህ የኢንዱስትሪ ፓርኮች መካከል የቦሌ ለሚ ምዕራፍ 1 20 የሚሆኑ ፋብሪካ ሼዶች ሙሉ በሙሉ ተጠናቀው ወደ ምርት ስራ የተሸጋገሩ ሲሆን ፓርኩ በአሁኑ ጊዜ 10,000 ለሚደርሱ ሰዎች የስራ ዕድል ፈጥሮላቸዋል። በሐዋሳ ኢንዱስትሪ ፓርክም በመጀመሪያው ዙር ሙሉ በሙሉ ግንባታቸው ከተጠናቀቁ 37 የፋብሪካ ሼዶች መካከል 11 ሼዶች የምርት ስራ መጀመራቸውን ገምግመዋል። የሌሎች የኢንዱስትሪ ፓርኮች ግንባታ በተመለከተም በተለያየ ደረጃ እንደሚገኙ ተመልክቷል። በተያዘው በጀት ዓመት የዋጋ ንረቱን በነጠላ አሃዝ ገድቦ ለመያዝ የተደረገው ጥረት ውጤታማ መሆኑንም የተመለከተው ምክር ቤቱ ይህም የብር የመግዛት አቅም ጠብቆ ለማቆየት፣ ቁጠባንና ኢንቨስትመንትን ለማበረታታት፣ የገቢ ክፍፍልንና የሀብት ድልድልን ሚዛናዊ ለማድረግና የማህበራዊ ኢኮኖሚያዊ እድገት ቀጣይነትን ለማረጋገጥ በተከናወኑ ስራዎች አማካኝነት የተገኘ ውጤት እንደሆነ አስምሮበታል። የመሰረተ ልማት አቅርቦት ማሻሻል የሚያስችሉ በርካታ ሜጋ ፕሮጀክቶች በሁለተኛው የእድገትና የትራንስፎርሜሽን እቅድ በተያዘላቸው የጊዜ ሰሌዳ መሰረት ለማጠናቀቅ ትኩረት ተሰጥቶ ርብርብ እየተደረገ መሆኑንም የኢህአዴግ ምክር ቤት አረጋግጧል። በማህበራዊ ልማት ዘርፍ የአንደኛ ደረጃ ትምህርት ለሁሉም ለማዳረስና የሁለተኛና የከፍተኛ ትምህርት ተቋማት ከማስፋት አኳያ በእቅዱ ግማሽ ዓመት የተከናወኑ ስራዎች ውጤታማ መሆናቸውን የተመለከተው ምክር ቤቱ የትምህርት ጥራትን ለማሻሻል የተከናወኑ ስራዎችም መልካም ተሞክሮ የተገኘበት መሆኑን እንደተጠበቀ በቀጣይ የትምህርት ጥራት ለማሻሻል በተለይም የመዋዕለ ሕጻናትና የአንደኛ ደረጃ የከፍተኛ ትምህርት ተሳትፎ ለማሳደግ ትኩረት እንደሚሻ ተመልክቷል። የአንደኛ ደረጃ መጠነ ማቋረጥ ለማስቀረት መረባረብ እንደሚገባ የጠቆመው ምክር ቤቱ የጎልማሶች ትምህርትም ለህዳሴ ጉዞ ከሚኖረው ፋይዳ አንጻር በመመዘን በቀሪ ጊዜ ውጤታማ ስራ ለማከናወን መረባረብ እንደሚገባ አቅጣጫ አስቀምጧል። በጤናው መስክም በተለይ የእናቶችና ህጻናት ሞት በመቀነስ ስኬታማ ስራዎች እንደተከናወኑ ገልጿል። ይሁንና የጤና ኤክስቴንሽን ስርዓቱና የኤክስቴንሽን ሙያተኞች የሚያጋጥሟቸውን የማህበራዊና የሙያ ማነቆች በጥናት ላይ የተመሰረተ ምላሽ ለመስጠት መዘጋጀት እንደሚገባ በመጠቆም በዘርፉ የሚስተዋለውን የጥራት መጓደል ችግር ለመፍታትም ቀጣይ ትኩረት እንደሚሻ አስምሮበታል። በአጠቃላይ የተሃድሶ ንቅናቄና የሁለተኛው የእድገትና የትራንስፎርሜሽን ሁለተኛው ዓመት አጋማሽ አፈጻጸም አበረታች ውጤቶች የተገኙበት መሆኑን በመጠቆም ከተሃድሶ አኳያ የኪራይ ሰብሳቢነት አመለካከትና ተግባር ወኪል የሆኑትን ትምክትና ጠባብነት ቀጣይ ትግል ሊደረግባቸው እንደሚገባ አጽንኦት ሰጥቶበታል። የሁለተኛው የእድገትና የትራንስፎርሜሽን ሁለተኛው ዓመት አጋማሽ በገጠር የግብርና ምርትና ምርታማነትን በማሳደግ በከተማ ደግሞ የኢንዱስትሪውን ዘርፍ ሚና በማጎልበት በአንድ በኩል የተጀመረውን ፈጣንና ተከታታይ ኢኮኖሚያዊ እድገት ማስቀጠል፣ በሌላ በኩል ያጋጠመንን ድርቅና በሰው ሕይወት ላይ ሞት፣ በእንስሳት ላይ ደግሞ የከፋ ጉዳት ሳያስከትል በራስ አቅም ለመቋቋም ልዩ ትኩረት ሰጥቶ መስራት ይገባል ብሏል። በተመሳሳይ ሁኔታ የወጣቶች የስራ ዕድል ፈጠራና የሕዝቡን ጥያቄዎች ፈጣን ምላሽ የመስጠት ጉዳይ በልዩ ትኩረት መከናወን እንዳለበት አቅጣጫ በማስቀመጥ እየታደስን እንሰራለን፣ እየሰራን እንታደሳለን በሚል መሪ ሀሳብ ለ2 ቀናት ያካሄደውን መደበኛ ስብሰባውን ማጠናቀቁን የኢህአዴግ ምክር ቤት ጽሕፈት ቤት በላከው መግለጫ አመልክቷል።